ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናል ተከታዮች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም እንደተለመደው አሪፍና ጠቃሚ የሆነ መረጃ ይዤላችሁ ቀርቤያለሁ። ዛሬ ከርዕሱ ላይ እንዳያችሁት ጉዳችሁ ሳይዘረገፍ ቴሌግራም ላይ ማስተካከል ያለባችሁ ሁለት ነገሮችን አሳያችኋለሁ ማለት ነው። በጣም ጠቃሚ ናቸው። So ቪዲዮን ከመጀመራችሁ በፊት ግን ምን ምን እንደሆኑ ነግራችኋለሁ ማለት ነው። So የመጀመሪያው ምንድን ነው? እስከ ዛሬ ቴሌግራም ላይ ገብታችሁ ቪዲዮ ስታዩት የነበረው በሙሉ የሆነ ቦታ ተቀምጦ ታገኙታላችሁ ማለት ነው። እሱን እንዴት አድርጋችሁ history ያችሁ እንደምታስተካክሉ አሳያችኋለሁ ማለት ነው። ለሰው የተላላካችሁት ማንኛውም ቪዲዮ፣ ፎቶ ሊሆን ይችላል። Search አድርጋችሁ ገብታችሁ ስትመለከቱት የቆየ ቪዲዮ የት ቦታ አንድ ቦታ ላይ ተቀምጦ አሁን አሳያችኋለሁ ማለት ነው። So ገብታችሁ clear ማድረግ ማጥፋት ትችላላችሁ፣ መተውም ትችላላችሁ ማለት ነው። በዛ ላይ ስልካችሁን storage ኡን በጣም እያጨናነቀ እናንተ ሳታውቁት እዛ ላይ እንዳለ ፋይላችሁ ተቀምጦ ስለምታገኙት ይህን setting አሳያችኋለሁ ማለት ነው። ሁለተኛ ደግሞ የማሳያችሁ ምንድን ነው፣ ቴሌግራም ላይ በተለይ ብዙ እህቶቻችን ብዙ ያው በስህተት የሚሆን በተለያየ ምክንያት ለሰዎች ፎቶ ይልካሉ። ያንን ፎቶ ግን መላክ የሌለባቸው ሊሆን ይችላል። ብዙ ጊዜ እያደር የሚቆጫቸው ማንኛውም ነገር ሊሆን ይችላል። So በአጠቃላይ ማለት ነው just እንድታውቁት ያህል ለሰዎች ፎቶ ስትልኩ እነዛ ሰዎች አንድ ጊዜ ብቻ click አድርገው ካዩት በኋላ ድጋሜ እንዲጠፋ የምታደርጉበትን መንገድ ነው ማሳያችሁ። So screenshot ማድረግ አይችሉም። ቀጥታ ባዩበት ቅጽበት ወዲያው እልም ይላል ማለት ነው። So ሌላው ጥያቄያችሁ ምንድን ነው? ከሌላ ቦታ በሌላ ስልክ ካሜራ ሊያነሱት ይችላሉ ምናምን የሚል ነው። ያን አይታሰብም ጭራሽ። ፎቶውን አንድ ጊዜ click እንዳደረጋችሁት ወዲያው back ስትሉ ወዲያው እልም ይላል ማለት ነው። So ያንን system ሁለቱን አሳያችኋለሁ ማለት ነው። አብራችሁን ቆዩ። ስትጀምሩ እንደተለመደው ቪዲዮውን like እያደረጋችሁ አበረታቱኝ። ቻናሉን subscribe ያላደረጋችሁ ከታች ቀይ ሆኖ ከሆነ subscribe አድርጉ። ቀጥታ ወደ ቪዲዮ እናልፋለን። አብራችሁን ቆዩ። እሺ ተመልሰናል ቤተሰብ። አሁን ቀጥታ ቴሌግራም ላይ እንገባና የመጀመሪያው ምንድን ነው፣ history ያችሁ እንዴት እንደምታገኙ፣ እስከዛሬ ስታዩቸው የነበሩ ፎቶ፣ ቪዲዮዎች ሁሉ የት እንደምታገኙ የተላላካችሁትንም ጭምር አሁን ላሳያችሁ ማለት ነው። So ቴሌግራም ላይ ትገባላችሁ። ከገባችሁ በኋላ ከላይ ሶስት ሰረዟን ትነካላችሁ ማለት ነው። ሶስት ሰረዟን ከነካችሁ በኋላ setting ነው የምትገቡት። Setting ላይ ከገባችሁ በኋላ ወደ ታች ትመጡና data and storage የሚል አለ፣ እያከበብኩበት ማለት data and storage የሚል አለ። እሱን አንድ ጊዜ ትነኩታላችሁ ማለት ነው። So ከነካችሁ በኋላ data usage እና data storage usage የሚል አለ። So መጀመሪያ ላይ ያለው storage usage የሚለውን አንድ ጊዜ ትነኩታላችሁ ማለት ነው። So ከነካችሁ በኋላ እንደምታዩት አንደኛ clear cache በማድረግ ምናልባት የእናንተ ብዙ ከሆነ size ኡ clear cache የሚለውን ነክታችሁ storage ኣችሁን መቀነስ ትችላላችሁ ማለት ነው። ስልካችሁ በጣም ሞልቶ ከሆነ ብዙውን ጊዜ ቴሌግራም አልክም የሚላችሁ አንዳንድ ነገር record አለማድረግ system ሊፈጠርባችሁ ይችላል። ስትላላኩ ላይልክላችሁ ይችላል ምናምን። እነዚህ አይነት ችግሮች ሲገጥሟችሁ storage ኡ ስለሞላ ስለሆነ clear cache የሚለውን ገብታችሁ ማጥፋት ትችላላችሁ ማለት ነው። So አሁን ግን ማሳያችሁ ወደ ታች ትመጡና chat፣ media and file የሚል ሶስት ታገኛላችሁ ማለት ነው። እንደምታዩት መጀመሪያ ላይ ያለው chat ነው። ሁለተኛ ላይ ያለው ሚዲያ ላይ ስትገቡ እስከ ዛሬ ስትላላኩት የነበረው ቪዲዮ ገብታችሁ የማንን ቪዲዮ እንዳያችሁ እንዳለ በሙሉ እዚህ ጋር ተቀምጦ ታገኙታላችሁ ማለት ነው። እስኪ እናንተ check አድርጉትና ምን አይነት ቪዲዮ አገኛችሁ፣ እስከ ዛሬ download አድርጋችሁ ስትመለከቱት የነበረ ማንኛውም ቪዲዮ ከዚህ ተቀምጦ ታገኙታላችሁ ማለት ነው። So ገብታችሁ ይህን ነገር ማስተካከል ይኖርባችኋል። So የሚያመጣላችሁ ገብታችሁ ቻናሎች ላይ download አድርጋችሁ ያያችሁትን ቪዲዮ፣ ከፍታችሁ ያያችሁትን ቪዲዮ፣ እንደዚሁም እናንተ በ private በግል ሊሆን ይችላል ከጓደኞቻችሁ ጋር የተላላካችሁት ፎቶና ቪዲዮ አጠቃላይ generally እዚህ ተቀምጧል። የማትፈልጉት ከሆነ ሙሉውን clear በማድረግ storage ኣችሁን መቀነስ ትችላላችሁ ማለት ነው። So media ላይ አለ። ሁለተኛ ደግሞ ፋይል ላይ ስትገቡ ፋይል ላይ እንደዚሁ የተላላካችሁትን ፋይል ታገኙታላችሁ ማለት ነው። So እንደምታዩት ይህን ሁሉንም ማጥፋት ከፈለጋችሁ ማለት ነው። ምክንያቱም ስልካችሁን በጣም ቦታ ይዞባችኋል። የምትፈልጉት ካለ ወደ ጋላሪ መጀመሪያ download ታደርጋላችሁ። አንፈልግም ሁሉንም ማጥፋት እንፈልጋለን ካላችሁ ከላይ ሶስት ነጥብ አለች፣ clear local database የሚል አለ። እሱን በመንካት clear ማድረግ ትችላላችሁ፣ ቀዩን ነክታችሁ ማለት ነው።
So በዚህ መንገድ ማስተካከል ትችላላችሁ ማለት ነው። አሁን ቀጥታ ሁለተኛውን መንገድ ላሳያችሁ፣ አብራችሁን ቆዩ። Like እያደረጋችሁ subscribe አድርጉ። እሺ፣ ሁለተኛው ወሳኝ ነገር ምንድን ነው? እንዳልኳችሁ ለሰዎች ፎቶ ስትልኩ ያነ ሰው አንድ ጊዜ ብቻ እንዲያየው፣ በቃ እሱ ብቻ እንዲያየው ከሆነ የተፈለገው እሱ ብቻ ማየት ይችላል። ከዛ ውጭ ግን ቀጥታ እንዳየው በዛው ቅጽበት ፎቶ እንዲጠፋ ማድረግ ትችላላችሁ። Screenshot ማድረግ አይችልም፣ ምንም ማድረግ አይችልም። So ስትልኩ በዚህ መንገድ ላኩ፣ መላካችሁ ካልቀረ። So እንደዚህ ይህን ለማድረግ ደግሞ ያው chat ላይ ትገቡና ከታች መላኪያዋን ነክታችሁ ያው የምልኩትን ፎቶ ትመርጣላችሁ ማለት ነው። So እኔ ለምሳሌ ደረሰኝ ነገር ነው፣ ይህን መላክ ፈለግኩኝ ማለት ነው። So ይህን መርጫለሁኝ። ከዛ ምንድን ነው የማደርገው? የአንድ ቁጥር ምልክት አለች አይደል? ከዚህ ከ add caption ከሚለው ወደ ጎን ምልክት ማድረግባት እሷን አንድ ጊዜ ትነኳታላችሁ። So ስትነኳት እዚህ ጋር አማራጭ ያመጣላችኋል ማለት ነው። ምን ያህል ጊዜ ይቆይ የሚለውን እናንተ መምረጥ ትችላላችሁ ማለት ነው። ለምሳሌ view once የሚለው የመጀመሪያውን ስትነኩት ነው እኔ ባሳያችሁ መንገድ የሚመጣላችሁ ማለት ነው። So 3 ሰከንድ፣ ይቅርታ፣ 3 ሰከንድ የሚል አለ፣ 10 ሰከንድ፣ 10 ደቂቃ የሚል አለ፣ 30 ደቂቃ የሚል አለ፣ do not delete የሚል አለ። Do not delete ካላችሁ ደግሞ ያው delete አይሆንም ማለት ነው እስከ በ normal። So አሁን ማሳያችሁ ግን view once የምትለው ይቺ ምልክት ያረኩባትን ይችን ስትነኳት ትልኩታላችሁ። So ላካችሁት። So ፋይሉን ያነ ሰውዬ አንድ ጊዜ ብቻ ነው ከፍቶ ማየት የሚችለው ማለት ነው። ከዛ back ብሎ ሲመለስ ፎቶውን ማግኘት አይችልም ማለት ነው። እንደዚህ አደርጋለሁ። ከዛ በኋላ back ሲል automatically ፎቶ ይጠፋል ማለት ነው። So በዚህ መንገድ በ private መንገድ መላላክ ትችላላችሁ ማለት ነው። ሌላ ስለ ቴሌግራም ብዙ ነገር ሰርቻለሁ። ያላያችሁ ካለ ቴሌግራም ሙሉ አጠቃቀሙን፣ አዳዲስ የተጨመሩ ነገሮችን አጠቃላይ ምናልባት ይሄን ቪዲዮ ሁለተኛው ቻናሌ ላይ ከሆነ የለቀኩት፣ የመጀመሪያው ቻናሌ ላይ እንደዚህ አይነት thumbnail ያለበትን ቪዲዮ ገብታችሁ ብትመለከቱ ሙሉ ስለ ቴሌግራም አጠቃቀም ሰርቻለሁ። እዛ ላይ መመልከት ትችላላችሁ። ካልሆነ end screen መጨረሻ ላይ የማስቀምጥላችሁ ይሆናል ማለት ነው። ጓደኞቼ ስለተከታተላችሁ ከልብ አመሰግናለሁ። እንግዲህ support እያደረጋችሁ አበረታቱኝ። እኔም አሪፍ አሪፍ ነገሮችን ይዤ እቀርባለሁ። በተለይ ዩቲዩብ መጀመር ለምትፈልጉ፣ ቁጭ ብላችሁ እንደ የሰው ቪዲዮ ሁልጊዜ የምትመለከቱ አብረን እንጠቀም። ብዙ ቪዲዮዎችን እየሰራሁ ነው። በተለይ አዲሱ ቻናሌ ላይ ከሆነ የምታገኙ ሻምበል አፕ ብቻ የሚለው አስራ ምናምን ሺህ subscribe ያለው እዛ ላይ እየሰራሁ ነው። በተለይ artificial intelligence ቪዲዮአችሁን የምትሰሩትን ሀሳብ አሪፍ አድርጎ የሚያቀርብላችሁ ስለሆነ በአሁን ሰዓት ላይ ቪዲዮ መስራት እየቀለለ ነው። ሁላችሁም ዛሬውኑ ጀምሩ፣ አልረፈደም እላለሁኝ። እኔም ጠቃሚ ነገሮችን ለቅቄያለሁ። ቻናሌ ላይ ያልተለቀቀ ጉድ የለም። ስለ video editing ለቅቄያለሁ። በቀላሉ በስልካችሁ ቪዲዮ እንዴት edit የምታደርጉ፣ ቻናል እንዴት እንደምትከፍቱ፣ ምን አይነት app ኦች እንደሚያስፈልጋችሁ ያልለቀቅኩት ጉድ የለም። ትልቁ ቻናሌ ላይ ገብታችሁ መመልከት ትችላላችሁ። የሚያስፈልጋችሁ መረጃ ሁሉ እዛ ላይ ያለ ማለት ነው። ይቅርታ በዛሁባችሁ። እንግዲህ ለእናንተ የሚጠቅም መስሎ ስለታየ ነው። በቀጣይ ቪዲዮ እስከማገኛችሁ ሰላማችሁ ይብዛ። አመሰግናለሁ። መልካም ጊዜ ይሁንላችሁ።